ቅዳሜ ከሰዓታችን ቀጥሏል። በመጽሐፍ ዝግጅት ላይ እንገኛለን። ዛሬ የመጽሐፍ ዝግጅታችን የህይወት ታሪክ የሚያወሳ ነው። የአርበኛና ሐኪም ማሞ ኃይሌን የህይወት ታሪክ የጻፈው ዶክተር አንዱዓለም አባተ ወይም ደግሞ በቅጽል ስም ብዙዎቻችን የምናውቀው ያጸደ ልጅ ነው። ይህን ይመስላል እንግዲህ መግቢያው ጸገነት። አዎ
ስለዚህ እንግዲህ አንዱዓለም ያጸደ ልጅ ነው አይደለ? ቅድም እንዳልከው በብዛት የምናውቀው በዛ ስሙ ነው። እዚህ አጠገባችን ስላለ ቆመን እንቀበለው።
መልካም
እንኳን ደህና መጣ።
መጣ። እናመሰግናለን።
በብዙ መድረኮች በብዙ የጥበብ ስራዎች እናውቃለን። እንግዲህ አንዱዓለም አባተ በተለይም ደግሞ ያጸደ ልጅ ብዙዎች እናውቃለን። ዛሬ የአርበኛና ሐኪም ማሞ ኃይሌን የህይወት ታሪክ ይዘህልን መጥተሃልና እስኪ ስለ መጽሐፉን ለምን ጻፍከው? የህይወት ታሪክ መጽሐፎች በእንደዚህ መልኩ መዘጋጀታቸውስ ፋይዳው ምንድን ነው ከሚለው እንጀምር። ያው እንኳን ደህና መጣህ ብለናል ብዬ ነው መጀመሪያ።
አዎ አዎ አዎ፣ እግረ መንገድም ያው ለዱፍትርናው እንኳን ደስ አለ።
Thank you። እግዚአብሔር ይስጥልኝ።
ዶክተር ፈቃድ አዘዘ ዶክተርን ዱፍትርና ይላል። ያንን ቃል ተወሰን ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እንኳን ደስ አለ።
አመሰግናለሁ። ያው ጸጊ እንዳልሽው የመጀመሪያው እንደነዚህ አይነት ሰዎች ስራ መጻፉ መሰነዱ ያለው ጥቅም እንግዲህ ሀገርን ስንሰራ ትውልድን ስንሰራ ማሳያ የሚሆኑን የገዘፉ አብሪ ኮከብ የሆኑ ሰዎች ያስፈልጉናል። የምንመለከታቸው በነሱ በረከት በነሱ ትሩፋት እኛ የተሻለ ህይወትን እንድንኖር በአንድም ይሁን በሌላ መልኩ ያደረጉ ወገኖች አሉ፣ ሰዎች አሉ በዚች ሀገር ላይ። እና እኚህ ሰው ብዙ መገለጫ ቢኖራቸውም አንደኛ አርበኛ ናቸው፣ ሁለተኛ ደግሞ ሐኪም ናቸው፣ የባህል ሐኪም ናቸው።
ያው
ስለዚህ እነዚህ ሰዎች ምን አይነት ህይወት አሳልፈዋል፣ ለማህበረሰቡ ምን አይነት አገልግሎት ሰጥተዋል፣ ለዚች ሀገር ምን አበርክቶት ነበራቸው የሚለውን ካላወቀን ዛሬ ያሉትን መልካም ሰዎች፣ ዛሬ ያሉትን የሚደክሙ ሰዎች ልናንጽ አንችልም። ትናንትን ካላስታወስን፣ የትናንት አርአያዎቻችንን ካልዘከርን፣ ካላሳወቅን ለዛሬው ትውልዳችንን በበቂ ሁኔታ ልንቀርጸው አንችልም። ስለዚህ እንደነዚህ አይነት ግዙፍ የሆኑ ሰዎች ማንነት ተሰንዶ መቅረቡ የዛሬው ወጣት የዛሬው ሰው አንድም የቆመበትን እንዴት ነው አሁን በኩራት በነፃነት የቆመው ምን ላይ ነው፣ አንድም ደግሞ በቀጣይ የነዚህን ብርሃን ተከትሎ መንገድ አድርጎ እንዲሄድ አርአያዎቹ እንዲሆኑ ታሪኩን እንዲያውቅ እንዲረዳ ያደርጋል። ስለዚህ የተጻፈበት ምክንያት ዋናው እሱ ነው። መልካም ሰዎችን በመዘከር ሌሎች መልካም ሰዎችን ማፍራት ስለሚቻል ማለት ነው። ወደዚህ ስራ ውስጥ የገባሁበት መንገድ ግን ትንሽ ለየት ይላል። ያጻፉኝ ቤተሰቦቻቸው ናቸው። ስለዚህ በመጀመሪያ ተባባሪ ፕሮፌሰር ዘሪሁን አስፋው እንደምታውቁት ትልቅ የሀገራችን ጎምቱ የስነ ጽሁፍ ተመራማሪ ናቸው። እሳቸው ናቸው recommend ያደረጉትና እንድጽፍ ሀሳቡን አቀረቡልኝ። ከዛ በኋላ እንግዲህ ብዙ ሰው biography እንዲጻፍለት ይፈልጋል፣ ይመጣል። ነገር ግን ምን ሰርቶ ነው ስንል፣ ለሀገር ምን ጠቅሞ ነው ስንል አንዳንዴ የረባ ታሪክ የሌላቸው እንደ ሀገር ሳስብ ማንም ሰው ታሪክ ጥሩ ታሪክ ነው፣ ግን ለሀገር የሚሆን ነገር ያላደረጉ ሰዎች ይመጣሉ።
ያው
እንደ ሐኪም ማሞ አይነት ደግሞ ሐውልት ሊቆምላቸው የሚገቡ በጣም ብዙ ማስታወሻ ሊደረግላቸው የሚገቡ ሰዎች አስበናቸው አናውቅም። ስለዚህ ፕሮፌሰር ይህንን ሀሳብ ሲያቀርብልኝ በቀጥታ ስራውን ለመስራት ፈቃድ ሰጠሁኝ። ስለዚህ በዛ ምክንያት ነው ወደዚህ ስራ ውስጥ ልገባ የቻልኩት።
ተባባሪ ፕሮፌሰር ዘሪሁን አስፋው እዚህ የመጽሐፍ የጀርባ ሽፋን ላይም ያስቀመጡት ነገር አለ። ታሪከ ግል በባለ ታሪኩ እይታ በባለ ታሪኩ የህይወትና የሁነቶች አተረጓጎምና መሰረትነት ይጻፋል። ሐኪም ማሞ በዘመናቸው ያዩትን ያከናወኑትን የህይወት ተግባር በ5ቱ ዓመት የኢጣሊያ ወረራ ወቅት የተመለከቱትን የአርበኞች ፍልሚያ በተለያዩ መዛግብት ሰንደው አስቀምጠዋል ብለው እዚህ መነሻ ነገር አስቀምጠዋል። እና ሐኪም ማሞ ሐኪም ብቻ አይደሉም። ይሄ የአርበኝነት ሌላውን ጎናቸውን ነው በአብዛኛው እዚህ ውስጥ የገለጽከው እና በጣም መልካም ነገር ነው። እስኪ አንዱን እናንሳ። እንግዲህ በመጽሐፉ የመጀመሪያ ክፍል ላይ ስለ ሐኪም ማሞ ሐኪም በሚለው ስያሜያቸው ብቻ የተሸፈነ የአርበኝነት ህይወታቸው አለ። ሐኪም በሚለው ስም የተሸፈነ የአርበኝነት ህይወት ነው እና እሳቸው እንዲሁም እግራቸውን ለመቆረጥ ጫፍ ደርሶ የነበረበት አጋጣሚ ሁሉ እንደነበር በመጽሐፉ ላይ እናነሳለን በታሪካቸው። እስኪ ይህን ሀሳብ እናብራራውና እናንሳው።
መልካም እንዳልከው ነው። ብዙ ሰው የሚያውቃቸው በሐኪምነታቸው ነው። ምክንያቱም በ40 ዓመት የባህል ሕክምና ዘመናቸው ከ3 ሚሊዮን ያላነሰ ሕዝብ በአብዛኛው በነጻ አክመዋል ሐኪም ማሞ። ስለዚህ በሐኪምነታቸው ቢታወቁ ብዙ የሚደንቅ አይደለም። ነገር ግን በ5 ዓመቱ የጠላት ወረራ የተለየ ታሪክ አላቸው። እንግዲህ እንደምታውቁት ከ1928 እስከ 33 የፋሽስት ኢጣሊያ ኢትዮጵያን በወረረበት ጊዜ እንደ ሀገር ከፍተኛ ተጋድሎ፣ ይህችን ሀገር እንደ ሀገር ለማስቀጠል ከፍተኛ ተጋድሎ ተደርጓል። በጣም ብዙ ጀግኖች አፍርታለች ኢትዮጵያ። እነ በላይ ዘለቀን ማንሳት ይቻላል በጎጃም፣ እነ ራስ አበበ አረጋይን ማንሳት ይቻላል በሸዋ፣ እነ ራስ ፍቅረ ማርያም እነሱ ማንሳት ይቻላል። በርካቶች ናቸው። እና እንደ አጋጣሚ ሆነና ከማይጨው ጦርነት በኋላ የኛ ጦር ወደ ኋላ ሲያፈገፍግ በውሳኔ ደግሞ ንጉሱ ወደ ውጭ ሀገር እንዲሄዱ ሲወሰንና ሲሄዱ ራስ ኃይለ ማርያም ከማይጨው በኋላ የሰፈሩት እነ ሐኪም ማሞ አባት ቤት ነው። እሳቸው ያኔ ወጣት ነበሩ። እዛ ቦታ ካምፕ ያደርጋሉ። አጋጣሚ ሆኖ ደግሞ አዲስ አበባን ነፃ ለማውጣት አርበኞቹ በያለበት ተደራጅተው በጎጃም ያሉትም በዚህ በአምቦ አካባቢ ያሉትም በዚህ በቡልጋም ያሉትም አንድ ላይ ተቀናጅተው የሆነ ቀን አዲስ አበባን ወረው ጠላትን አርበድብደው ከተማዋን ነፃ የማውጣት እቅድ ነበራቸው። እንደ አጋጣሚ ሆነና እንደ ዛሬው ቴክኖሎጂ አልነበረም፣ ሞባይል አልነበረም፣ በእግር ነው የሚላላኩት። በመሀል ደግሞ ባንዳው አገር የከዳ ባንዳ፣ አገር የሸጠ ባንዳ ብዙ ስለነበረ ለነዛ ያደረ ሳይቀናጁ ይቀሩና የራስ ኃይለማርያም ጦር አዲስ አበባ መጥቶ እዚህ ከተማ ገብቶ ተታኩሶ ምን ብሎ ሳይደርሱለት ቀረ። ሲቀር እንደገና ይመለሳል። ከተመለሰ በኋላ እንደገና ያረፈው የት ነው? ሐኪም ማሞ ቤተሰቦች ጋር ነው፣ አባታቸው ቤት ነው። ይህንን የሰማው ደግሞ ጣሊያን እግር በእግር ይከታተልና ወደዛ ቦታ ይመጣል። እነሱ move ያደርጋሉ። ነገር ግን ዘመዶቻቸውን ይሰበስብና ጣሊያን 13 ዘመዶቻቸውን ይጨፈጭፋል፣ ይገድላል። በዚህ ጊዜ ነው እንግዲህ እድለኛ ሰው ናቸው። በነገራችን ላይ ሐኪም ማሞ እጃቸውን ሲያስር ከታሰሩት ውስጥ ለሁለቱ ለእሳቸውና ላጎታቸው ገመድ ጠፋ፣ ሳይታሰሩ ቀሩ። እንደገና በመደዳ በመትረየስ ሲመቱ 11 13ቱ ተመታው፣ ሁለቱ ላይ stuck አረገ እንትኑ መትረየሱ።
መሳሪያው።
ስለዚህ አስገዳው በመቋረጡ ለመናደድና ያንን ጣሊያንን ለመምታት ሲሄድ በዚህ ፍጥነት አመለጡ እና ወደ ገደል አመለጡ፣ ወደ ጫካ ገቡ። ከዛ በኋላ አርበኛ ነው የሆኑት እኚህ ሰውዬ። እንግዲህ ከዛ በፊት ትንሽ የተማሯት ትምህርት ስለነበረች በራሳቸው የሆነ አደጋ ደርሶባቸው ባህል ሕክምና ነው ያዳናቸው። እዛው ደግሞ ያስተማሯቸው ሰው ስለነበሩ ትንሽ ልምዱ ስለነበራቸው በአርበኝነቱም እየታገሉ እየታገሉም እያከሙም ነው እንግዲህ እዚህ የደረሱት እና ትልቅ ስራ የሰሩ ትልቅ ለውጥ ለማምጣት የታገሉ ናቸው እና ይሄ የአርበኝነት ታሪካቸው ግን ተሸፍኖ የኖረው እሳቸው ደግሞ ደጋግመው ጽፈው በተለያዩ ማስታወሻዎች እየጻፉ ለአርበኞች ማህበር፣ ለኢትዮጵያ ጀግኖች አርበኞች ማህበር ያስገቡት ናቸው። ያስገቡት ብዙ ታሪክ አላቸው። በዚህም ይታወቃል። ነገር ግን እንደ አርበኛ ብዙ እኛ አላወቅናቸውም። የሸፈነው የ40 ዓመቱ የሐኪምነታቸው ጉዞ ነው እና ትልቅ ስራ የሰሩ ሰው ናቸው በአርበኝነት።
እስኪ አሁን ደግሞ ስለ ሐኪም ማሞ ስኬቶች እናንሳ። አሁን ሐኪም ማሞ በሕይወት በነበሩበትና በባህል ሕክምናቸው በጣም በሰሩበት ወቅት ትልቁ ስኬታቸው የሚባለው ዘመናዊ ሕክምና ያልቻለውን እግርና እጅ ይሄ መቆረጥ አለበት የተባለውን እንግዲህ ያንን በሽታ አድኗል በባህላዊ ሕክምና ማለት ነው። እና ስለዚህ ስታነሳ እዚህ መጽሐፍ ላይ የተለያዩ ማህበራዊ ትችቶችንም አቅርበሃል። ይሄ ማህበረሰቡ ለባህላዊ ሕክምና ያለውን አመለካከትና ለምንስ አላከበርነውም የሚለው ነገር ነው ማንሳት የፈለግነው። የባህላዊ ሕክምናችን ለምን አላከበርነው?
ምንድን ነው አሁን እኛ እንዳጠቃላይ በዘመናዊ የትምህርት ዓለም የወሰድነው የተቀበልነው የተሳሳተ መንገድ ነው። እንግዲህ እንደምታውቂው እኛ ቀድመን ከዋክብትን የመረመርን ሰዎች ነን። እኛ ቀድመን ከርሰ ምድርን የመረመርን ሰዎች ነን። እኛ ቀድመን ቀናትን የቀመርን የትልልቅ እውቀት ባለቤት ልጆች ነን። አየሽ፣ ይህንን የኖረ ነባር የማንነት እውቀት ገፍተን የምዕራቡን እውቀት ወሰድን። የምዕራቡን እውቀት ከወሰድን በኋላ የትምህርት አቅጣጫችን ብዙ አይታችሁ እንደሆነ 1940ዎቹ ላይ በርካታ ምሁራን የምዕራባውያን ያስተምሩት መንገድ ልክ አይደለም ብለው indigenous knowledge የሀገር በቀሉ እውቀት እንዲስፋፋ ብዙ ጥረዋል። እኔ ከ14 ከ15 ዓመት በጣም ሰፊ ማብራሪያ የሰጠሁባቸው ኢትዮጵያ ወደኋላ መመለስ አለባት የሚሉ ሰፊ ትንታኔዎች ነበሩ። ምክንያቱም ያን ትልልቅ እውቀት ነው የጣልነው። አንዱ folk medicine ነው የጣልነው፣ herbal medicine ነው የጣልነው፣ ባህላዊ ሕክምናውን ነው የጣልነው። የእኛ ችግር ምንድን ነው? አዲስ ነገር ስንቀበል የኖረውን እንጥለዋለን። ያንን አዲስ እውቀት ከኖረው ጋር በማዛነቅ የሚጠቅመንን የራሳችንን ይዘን ደግሞ የሚጠቅመንን ከውጭ ያመጣነውን አንድ ላይ አድርገን መጓዝ አልቻልንም።
ይሄ ነው ችግር የነበረው። ስለዚህ አሁን እንዳያችሁት ነው ራሳቸው ሐኪም ማሞ በአርበኝነት በነበራቸው በተመቱት ጥይት በቃ 1937 ላይ እግራቸው ይቆረጥ ተባለ። በቃ ያለው የሳይንስ እውቀት አየ፣ ከዚህ በላይ ምንም ላደርግ አልችልም፣ እግራቸው ይቆረጥ ተባለ።
የራሳቸው የሐኪም ማሞ
የራሳቸው እግር አጋጣሚ ሆኖ እንግዲህ ዶክተር ናይት የተባለ ከንጉሱ ጋር የመጣ ሰው ካያቸው በኋላ አይቆረጥም አድናለሁ ብሎ አድኗቸዋል። ይቺ መነሻ አለቻቸው። እሳቸውም እውቀቱ ስለነበራቸው ባለቤታቸውን ያገኙበትን መንገድ ደግሞ ስታየው የባለቤታቸው ወንድም እግሩ ታሞ መጥቶ እንዳሁኑ ይቆረጥ ተባለ። በሁለት ሆስፒታል ነው እግሩ ይቆረጥ የተባለው። ሁለት ሆስፒታሎች ዘመናዊው ሳይንስ ከዚህ በላይ treat ላደርገው አይችልም፣ እንዳይጋባ ወደ ሌላ በሽታው እንዳይሄድ ይቆረጥ አለ። ማሞ ግን ካዩ በኋላ ምንድን ነው ያሉት? አድነዋለሁ፣ አድነዋለሁ። ሞከሩ፣ አዳኑት። ይሄ ሰው እንግዲህ ታሪኩን አይታችኋል። እስከ አሜሪካን ሀገር ድረስ ሄዱ፣ ትዳር መስርቶ የኖረ ሰው ነው። ስለዚህ አዳኑት። እሱ ብቻ አይደለም። ዛሬ ወራሻቸው ዶክተር ግሩም medical doctor ነው። በዘመናዊ ሕክምና ተምሯል። 20 ዓመትም ባህል ሕክምና ተምሯል። አሁን የእሳቸው አስቀጣይ ወራሽ ነው። ዶክተር ግሩም ራሱ ሲመጣ የዶክተር ግሩም እጅ ታሞ ነው የመጣው። አሁንም ሆስፒታሎቹ ምንድን ነው ያሉት? ይቆረጥ ነው ያሉት። ከዛ በኋላ እሳቸው አዩና አድነዋለሁ፣ ግን ልጁን አልሰጥም፣ አስተምረዋለሁ አሉ። ከዛ መጡና ያን ልጅ አዳኑት። ስለዚህ ምን ማድረግ አለብን? የእኛን ነባር እውቀት፣ የእኛን ዘላቂ እውቀት ከጥንት ያመጣናቸውን እውቀቶች ቦታ መስጠት ያስፈልጋል። ዝም ብሎ ገፍትሮ ወርውሮ የአውሮፓና የምዕራባውያን እውቀት ብቻ ነው ማለት አይገባም። Because እነሱ እኮ ትናንት የተፈጠሩ ናቸው አብዛኞቹ እኮ አይደለም እንዴ? Even ዛሬ ትልቅ የምትሉት አሜሪካ እኮ እኛ ስርዓተ መንግስት ኖሮን ተው ጎንደር ሲገነባ እኮ እሱ አልነበረም። ጎንደርን ያክል ትልቅ ትልቅ ሀገር ትልቅ ቤተ መንግስት ስንገነባ እኮ እነሱ አልነበሩ። ተመልከቱ። እና ወደ ጣልነው እውቀት መመለስ አለብን። አሁንም ሰፊ መንገድ ለባህል ሕክምናው መስጠት መቻል አለብን እና ዘመናዊው ባህልን እየደገፈ እየተሳሰሩ አንዱ የሚጎለውን አንዱ እየሞላ መሄድ አለብን እንጂ የባህላችንን እውቀታችንን መጣል አልነበረብንም፣ አይገባንም።
ሐኪም ማሞ እንግዲህ የአራሽ ቤተሰብ ናቸው፣ ከዛ የወጡ ናቸው። የባህል ሕክምናው ደግሞ ጥብቅ ሚስጥር የሚጠበቅበት ሁኔታ ነው ያለው። ያው ብዙ እንሰማለን። እሳቸው ከአራሽ ቤተሰብ ወጥተው ጥብቅ ሚስጥር ባለበት በዚህ የባህል ሕክምና ውስጥ ዘልቀው እንዴት እንደዚህ አይነት ስመጥር የባህል ሐኪም ሊሆኑ ቻሉ? ምን ይሆን ሚስጥሩ?
ታላቁ የጦር ሰው ናፖሊዮን አንድ ደስ የሚል አባባል አለው። ችሎታ ያለ እድል ዋጋ የለውም ይላል። እና በጣም ሁሌ ነው የሚገርመኝ። እና አሁን የሐኪም ማሞን ታሪክ ስንመለከት ተደጋጋሚ ከሞት መንጋጋ የማምለጥ እድል አላቸው። ለምሳሌ ትልቁ መነሻቸው የ8 ዓመት ልጅ እያሉ እርሻ ላይ ከአባታቸው ጋር እያረሱ፣ እንግዲህ እኔ ፎክሎር ሰው ስለሆንኩኝ ነገሩን የማገናኘው ከመንፈሳዊ አስተምሮት ጋር ነው የማገናኘው። ብቻ እዛም ላይ እንዳነበባችሁት እሳቸው የማያውቁት አንዳች ኃይል አጠናፈራቸውና ወደቁ። ይሄ እንግዲህ የሆነ ነገር ነው በታሪካቸው፣ አፈር ላይ ወደቁ። ከዛ በኋላ አረፋ ደፍቀው ምናምን በወደቁ ጊዜ አባታቸው አፋፍሰው ልጃቸውን ወደ አንድ ሰው ጋር ይወስዳሉ። እዛ አካባቢ ወደ በጣም ታወቁ ትልቅ የባህል ሐኪም ጋር ይወስዳሉ። ያሉ ሰውየው ትሪት ያደርጋሉ ሐኪም ማሞን። ከዛ በኋላ ያድናሉ። ባጭሩ ያድኑና ስለወደዷቸው በዛው ያስቀራሉ። እንግዲህ እኚህ ትልቅ የባህል ሐኪም የሆኑ ሰውዬ። ስለዚህ ማሞ እኛ ድንግላዊ የሆኑ የባህል ሐኪም እውቀት ያላቸው ቤተክርስቲያን ሰው የሆኑ ሰው ጋር የማደግ እድሉ አጋጠማቸው። ትምህርቷን በዛች ቀስ እያሉ ቀጸሉ እስከ 15 ዓመት አካባቢ ድረስ ማለት ነው። በዚህ እድሜ ውስጥ እንግዲህ እዛው ቤት ውስጥ ስላሉ ከሰውየው ስለተማሩ ቀስ እያሉ የመጀመሪያ ጊዜ የፈንጣጣ ታካሚዎቹን የማከም በቃ ስለሚያው ጀመሩ። እንግዲህ ከዛ በኋላ በጣም በርካታ ከብዙ ትልልቅ የባህል አዋቂዎች እግር ስር ቁጭ ብለው የባህል ሕክምና ተምረዋል። ብቻም አይደል ከዘመናዊም የተወሰነ ትምህርት ወስደው እሳቸው እነዚህን ሁለቱን አጣጥመው ነው ትልቅ ሐኪም ለመሆን የበቁት።
ሐኪም ማሞ ሌላው ተሰጥኦአቸው ደግሞ የስዕል ችሎታቸው ነው አይደለ? ስዕሎቻቸውስ ራሱ ምን አይነት መልእክት ነበራቸው? ሌላው ገጽታቸው ስለሆነ ነው ያነሳ ነው ይሄ።
እንደውም በጣም ከሰዓሊነታቸው ስዕል አድናቂነታቸው ከፍ ይላል። እንደውም እዚህ ላይ እሳቸውን ሙያን ለሙያተኛ የመስጠት ብቃታቸው ሁሉ ነው የሚገርመኝ። ዲስፕሊናቸው በጣም ሰፊ ነውና ይችን ስዕል መሳል እንጀራ መተዳደሪያ ያደረጉበት ጊዜ ነበር። አርሲ እያሉ አርሲ በሚኖሩበት ጊዜ እንግዲህ ከ1937 አገር ነፃ ከወጣ በኋላ ከ33 በኋላ እሳቸው ወደ አርሲ የመሄድ አጋጣሚ ኖሯቸው ረጅም ጊዜ እዛ ኖረዋል። እዛም የባህል ሕክምና ተምረዋል እና ያኔ የተለያዩ አርበኞችን ስዕል እየሳሉ ለገበያ አቅርበው ከሷ የተወሰነ ሳንቲምም ያገኙ ነበር። እንግዲህ ወደ ቤታቸው ግን ስንመጣ አብዛኞቹን ስዕሎች አስለው ነው አስለዋል። እንግዲህ ግቢያቸው የመጣ ሰው ያውቀዋል። ሙሉ የአርበኛ ታሪክ ነው እና ከሚደንቀኝ ነገር አንዳንዴ ምንድን ነው ይሄ በአይናቸው ፊት የተሳለውን ያንን ትልቅ የጀግንነት ተጋድሎ የመጣ ሰው ሁሉ አይቶ እንዲረዳ እንዲጠይቅ ለማድረግ ትልልቅ ጀግኖችን በታሪክ ፊት ገዝፈው መነሳት የነበረባቸውንና በአጋጣሚ ያላነሳናቸውን ጀግኖች ግድግዳ ላይ በሁሉም አቅጣጫ እናያለን እና እነዚህን ስዕሎች በጥንቃቄ እንዲያውም አስለው ነው እሳቸው አብዛኞቹን፣ እሳቸውም የሞከሯቸው አሉ፣ የሳሏቸው አሉ። ነገር ግን አብዛኞቹ በሰዓሊ ያሳሏቸው ናቸው። እንደው በህይወት እኔን አላገኙኝም እንጂ እንደ አጋጣሚ ሆኖ ጥሩ ታሪክ ሊሰንድና ሊጽፍላቸው የሚችል ሰውም እኮ ይፈልጉ ነበረ። የተወሰኑ ይጽፋሉ እኮ 12 ገጽ፣ 15 ገጽ፣ 20 ገጽ ያንኑ ታሪክ ደጋግመው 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 ይጽፋሉ። አሁን አብዛኞቹን አይታችሁ እንደሆነ መነሻ ያደረኩት ከራሳቸው ማህደር ነው እና ስዕልንም በዛው ልክ ነው ትሪት ያደረጉት። ሞክረዋል። የራሳቸውን ጀግኖች እንድናውቀው አድርገዋል። ምክንያቱም ታሪክን ስታቀብይ በቻልሹ ነው የምታቀቢው። መጻፍ ከቻልሽ ትጽፊያለሽ፣ መሳል ከቻልሽ ትስያለሽ፣ መናገር ከቻልሽ ደግሞ ተናግረሽ ታስተላልፊያለሽ እና የሰዓሊነት ፍቅራቸውም የመጣው ከዚህ የመነጨ ይመስለኛል።
ሐኪም ማሞ አንዱ የሚነሱበት ነገር እንዲሁም ራሳቸው ስም ያወጡላት የአልማዝ ባለጭራ ጉዳይ ነው። አልማዝ ባለጭራ ሲባል ያው ከሐኪም ማሞ ጋር ይያያዛል። ስሙንም እሳቸው እንዳወጡለት ይነገራልና እስኪ ስለሱ ደግሞ እናንሳ።
ደስ የሚል ታሪክ እኮ ነው። ያው የኛ ሀገር ሆኖ ብዙ ጊዜ ጀግናን አለማድነቅ፣ ባለታሪክን ከፍ አለማድረግ የዚህ ዘመን እጣ የዚህ ዘመን ጉድለት ሆነ እንጂ አሁን እንዳልከው ነው። አሁን እሳቸው ማንም መጣ ማንም የመጀመሪያ ስራቸው ያንን ሰው መርዳት ነው። ገንዘብ አይጠይቁም፣ ምን አይሉም፣ መርዳት ነው የመጀመሪያ ስራቸው እና አጋጣሚ ወይዘሮ አልማዝ የተባለች ሴት ደጃፋቸው ላይ ትደርሳለች፣ ለሕክምና ትመጣለች። ነገር ግን የያዛት በሽታ እረፍት የሚሰጥ አልነበረም። በቃ መላ ሰውነቷ ነፍሯል። እያከከች እያከከች በቃ በጣም ልብ ይነሳል። እንደጻፉት እንደተገለጸው በሽታው በጣም ልብ ይነሳል እና ከዛ አዩዋትና መጀመሪያ ሲያዩት ነገሩን እንዲህ በቃ የተጋደመ ነገር ያሉ ገላዋን ንፍር ያለ ገላ ነው፣ እንደ ጭራ እንደ የተጋደመ ነገር ያሉ መስመር ጭራ መሆኑ ብቻ ሳይሆን ወርቃማ ጭራ ሆኖ ይታያቸዋል። እንግዲህ ይሄ ምንድን ነው ዘመናዊ ሳይንስ ኢንፌክሽን ይለዋል አይደለ? Infected የሆነ ገላ ነው እና በዛ ውስጥ እንዴት ተዘረጋውና ጭራ ይታየኛል አሉ። Okay። ከዛ በኋላ የሆነ ወርቃማ ጭራ ነው ብለው ይችን ሴት ለመጀመሪያ ጊዜ ያክማሉ። ሕክምናቸውን ይጀምራሉ። በ5 ቀን አረገፉት ያንን። ከዛ mind ኣቸው ውስጥ አለ ጭራ የሚለው አለ፣ የሴትዮዋ ስም አለ።
አልማሳ
ስለዚህ አልማዝ ባለጭራ የሚለው ተወለደ። ተመሳሳይ ነገር ሲመጣ እንደ አልማዝ ባለጭራ ነው፣ እንደ አልማዝ ባለጭራ የሚለው በዛ እንግዲህ ከዛ በፊት አልነበረም እንደዛ አይነት ሳይንሱ የማያውቀውም ያረጋገጠው ነገር ነው። አዲስ በሽታ ነው የሆነው። ስለዚህ ምን ሆነ? እንደ አልማዝ ከሚለው አልማዝ አልማዝ ባለጭራ አልማዝ ባለጭራ የሚለው መጣ።
አዎ
እንደውም ብዙ ሰው ነገሩን ከኤችአይቪ ጋር የማያያዝ ችግር አለበት። ብዙ ሰው እሳቸው አያያዝም ነው የሚሉት። ማለት ግን ከቫይረሱ ጋር የሚኖር ሰው በአጋጣሚ ይሄ በሽታ ሊከሰትበት ይችላል። ግን እንደዛ የወጣበትን ሰው ሁሉ ነው ማለት አይደለም እና ተደጋጋሚ ይመጣ ጀመር ያ በሽታ።
ነው ማለት አይቻልም። አዎ
ስለዚህ ተደጋጋሚ ይመጣል። እሳቸውም በዛው መንገድ እያከሙ ብዙዎቹን እንደውም አንድ ስለ በሽታው ከፍተኛነት ለባለቤታቸው አንድ ሴት ስትገልጽ እሳት ውስጥ ግቢ ግቢ ያደርጋል። የበሽታው ጽናት ማለት ነው። እሳት ውስጥ ግቢ ግቢ ነው የሚለው ክብደቱን ነው የምታዩት። እና ይሄን በሽታ ያዳኑ ሰው ናቸው። በዚህ በሽታ እንደውም በቃ የአልማዝ ባለጭራ ከየትም ካለ ሐኪም ማሞ ጋር ሂዱ ነው የሚባለው እና named አድርገውታል።
አዎ
እሱ ልክ አዳም በምድር ላይ ያሉትን እንስሳት ሁሉ ስም አውጥቶ named እንዳረጋቸው አዳዲስ እንትኖች ሲመጡም በዛ ሰው ለምሳሌ ክላሽ ሲፈጠር ሚስተር ክላሽንኮቭ ነው የፈጠረው አይደለ እንዴ? ጥቂት ዓመታት ሆነው መሰለኝ ከሞተ ሰውየው። ስለዚህ በክላሽም በክላሽንኮቭ ስም ነው የወጣው። ስለዚህ አልማዝ ባለጭራም በሴትዮዋ ነው የመጣው። በነገራችን ላይ ከብዙ ዓመት በኋላ ይላሉ እሳቸው ሽቅርቅር ያለች አንድ ሴት መጣች ይላሉ።
እሺ፣
ሽቅርቅር ያለች ሴት መጣችና ወደ ውጭ ሀገር ልትሄድ ነው አሉ የመጣችው። ልሰናበትዎት ነው ሲዋት አልማዝ ናት። አልማዝ ባለጭራ ከዛ የሞት አውድ ድና ያን ሁሉ ነገር አልፎ ወደ ውጭ ሀገር ልትሄድ ምን የመሰለች ቆንጆ ሴት አያችሁ። ስለዚህ ስሙ በሳቸው ቢወጣ ተገቢ ነው። እንዲህ ያደርጉ ሰው ናቸው።
ያ
ብዙዎቹ በዚህ በሽታ መጥተው ብዙዎቹን ፈውሰዋል። የብዙዎቹ እጅ እንዳይቆረጥ አድርገዋል። ትልቅ ሰው ናቸው። ማንንም ሳይለዩ እኩል ትሪት በማድረግ 3 ሚሊዮን ሕዝብ በነፃ ያከሙ ሰው ናቸውና እኚህን ሰው አለማክበር የእኚህን ሰው ታሪክ አለመጻፍ እንዴት ሊሆን ይችላል?
በጣም ይገርማል።
በጣም
ከሐኪም ማሞ እኛ ምን ተረፈን? ይሄ ትውልድ ከዚህ በኋላስ ሐኪም ማሞ በቃ በህይወት በነበሩበት ሰዓት የሰሩት ስራ ነበረ። ከዛ እሳቸው ሲያልፉ በቃ ማለት ነው።
ስለ ጥበብ ስናወራ እግዚአብሔር ይህንን ዓለም በድንቅ ጥበብ ሲፈጥር ከሰራቸው ስራዎች ውስጥ ሞትን እና የመሞቻ ቀንን ከኛ ሰወረው። አሁን የትልቅ የእግዚአብሔር ጥበቡ ነው። የመሞቻ ቀናችንን ብናቅ ኖሮ በህይወት የሚራመድ ሰው አይኖርም። እና እግዚአብሔር ደግሞ ይሁን ብሎ ነገ ለሚሞት አሁን ከሰዓታት በኋላ የሚሞት ሰው በጤና proud ይኖራል። እግዚአብሔር በጥበብ ነው ይህን ከኛ የሰወረው ስለሚገባ። አንዳንድ ጥበቦች ጥበብ የተባሉትም ስውር ስለሆኑ ነው እንጂ መደዴ ተራ ምናምን ቢሆን ሁሉም ሐኪም ይሆናል። ሁሉም እየቀነጠበ ብዙ ችግር ውስጥ እንገባለን። ስለዚህ የባህል መድኃኒት የተወሰነ ሚስጥራዊ የሚሆንበት የግድ ነው። አሁን ማን ነው የዶክተሮቹን የዘመናዊ ዶክተሮቹን እጅ ጽሁፍ የሚያነብ ማን ነው?
Prescription።
አዎ prescription አይነበብም እኮ።
በጣም
አለዛማ ቁጭ ብለህ ታነበውና ዛሬ ደግሞ ጎግል ታረግና ወይ ነው ብትለው ከዛ በኋላ አትኖርም። ቅጥልጥል ጭምልቅልቅልቅ ያደርጉታል፣ ግን ይግባባሉ። ለምንድን ነው የሚሰውሩት ከኛ? አላስፈላጊ ነገር ውስጥ እንዳንገባ ነው። እና የባህል መድኃኒቶች መጠበቃቸው መሰወራቸው፣ ጥበቡ ለተወሰኑ ሰዎች መገለጡ አግባብ ነው፣ መጥፎ አይደለም።
እሺ።
ምክንያቱም ሰው ሁሉ ነገር ከፈቀድሽለት ራሱን አይገድብም። ሐኪም ማሞ ይህን ጥበብ ይህንን እውቀት አስተላልፈዋል ለበርካታ ሰዎች። ከእሳቸው ጋር ሲሰሩ የነበሩ በርካታ ሰዎች አሉ። በተከታታይ አጋጣሚ ሆኖ በህይወት የሌሉ ሰዎች አሉ። ግን አሁን ሐኪም ማሞ ምን ትተውልናል? ቅድም እንዳልኩት ዶክተር ግሩምን ትተውልናል። አሁን ዶክተር ግሩም አንዱ ሐኪም፣ ሁለት አሉ፣ ሁለት ሐኪሞች አሉ። ዶክተር ግሩም አንዱ ነው። እንግዲህ ቅድም ለመግለጽ የሞከርኩት ግሩም የዛ ሕክምና በረከታችን ነው። እጁ ከመቆረጥ የዳነ በረከታችን ነው። እሱ ብቻ ሳይሆን ዶክተር ግሩም ከ20 ዓመት በላይ ይህንን የባህል ሕክምና መድኃኒት ሲቀምም ህሙማንን ሲያክም ሲረዳ የኖረ ነው። በጣም ጥሩ ነገሩ ደግሞ እሱ ዩኒቨርሲቲ ገብቶ ሕክምና አጥንቶ medical doctor ሆኖ የወጣ ሰው ነው። ብቻም አይደል አገልግሏል። የተለያዩ የጤና ሆስፒታሎች አገልግሏል። በኋላ ግን ብዙ ሰዎች ይኖራሉ እዛ ላይ። እሱ ግን አሁን የሐኪም ማሞን አባቱን ወንበር ተረክቦ ይህንን የባህል ሕክምና አሁን እየሰጠ ነው። ስለዚህ ሐኪም ማሞ ተተኪ ትተውልናል። ሊያውም በሁለት ወገን የተሳለ ተተኪ። እሳቸው በቅዱስ ጳውሎስና በጤና ጥበቃ ሚኒስቴር የአንድ ዓመት ሰርተፊኬት አላቸው የዘመናዊ ሕክምና። እሱ ደግሞ medical doctor ነው። ስለዚህ የተሻለ ሰው ትተውልን የተሻለ ሰው ተክተውልን ነው ያለው። ሌሎች ልጆቻቸውም ደግሞ አስፋው አሜሪካን ሀገር ያለ ልጃቸው ነው። ይህን መጽሐፍ ያጻፈ ልጃቸው ነው እና አስፋው ደግሞ ወደ ተሻለ ደረጃ አሁን ሕክምናውን ለማድረስ ተቋሙንም የተሻለ ደረጃ ላይ ለማድረስ ሀሳብ አላቸው። ስለዚህ ታሪካቸውን ማሰነድ አንድ ደረጃ ነው፣ በቅርቡ እናስመርቀዋለን። ሁለተኛው ነገር ደግሞ ያንን ተቋም ማስቀጠል ህልምና ሀሳብ አላቸው። ስለዚህ አስፋው ይህንን መጽሐፍ እንዲወጣ አድርጓል። እንደገና ደግሞ ተቋሙ የሚሻሻልበትንና ዘላቂ ለብዙዎቻችን ፈውስ የሚሆንበትን ነገር ለማስቀጠል ሀሳብ አላቸው።
መቼ ነው ምርቃቱ የሚሆነው?
ምርቃቱ ጥር 14 ቀን በኢትዮጵያ ብሔራዊ ቲያትር ጠዋት ከ3 ሰዓት ጀምሮ ያለ ነው።
መልካም መልካም። ስለዚህ እዛ ምርቃት ላይም የሚገኙ በሌላ በተለያየ መልኩ ደግሞ መጽሐፉን ገዝተው እንዲያነቡም እንመክራለን። የመጨረሻ ሀሳብ እንድትሰጠን ነው። ምን አይነት ስሜት አለው በዚህ መልክ ያለን ሰው ታሪክ፣ የህይወት ታሪክ መጽሐፍ?
እኔ እንደ ደራሲ በርከት ያሉ መጽሐፎች አሉኝ። በግልም በጋራም ብዙ መጽሐፎች አሉኝ። ደራሲ ቁጭ ብሎ ያሻውን ስራ ሊሰራ ይችላል። ግን እንዲህ በጥናት በምርምር ተደግፈው ታሽተው የሚወጡ ስራዎች መስራት አንዱ ትልቅ ጥሩ ነገር ነው። ሁለተኛው ደግሞ ብዙ ነገራችን ተዘርፏል፣ አልቋል። እንደ ግለሰብ አሁን እኔ በቃ አልቄ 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 የተረፈችኝ አንድ ነገር ዝም ብዬ ሳስበው በተለይ ከዚህ ከእሴቴ አንድን የተረፈች ኖር ናት የቀረችኝ። ሰው ሲመጣ ብድግ እላለሁ፣ ኖር እላለሁ ብድግ ብዬ፣ እሷ ብቻ ነች የቀረችኝ።
ኖር።
ያሳዝናል። የምሬን እኮ ነው የምልህ። እሷም እንዳጠፋብኝ ጥረት አደርጋለሁ። በጣም እሷ ናት የተረፈችኝ። እና አሁን ደግሞ ማክበር መቻሌ በእኔ ብዕር ተገልጠው እኚህን ሰውዬ ማክበር መቻሌ አገርን እንዳከበርኳት፣ ጥበቡን እንዳከበርኩት፣ የተማርኩለትን ትምህርት ዋጋ ሰጥቼ እንዳከበርኩት እና እድለኛም እንደሆንኩኝ ነው የሚሰማኝ እና ትልቅ ደስታ ነው የሚሰማኝ የእሳቸውን ስራ በመስራት።
እኛም በጣም ነው የምናመሰግነው። እንግዲህ ዶክተር አንዱዓለም አባተ ወይም ያጸደ ልጅ የአርበኛና ሐኪም ማሞ ኃይሌን ብዙዎችን ያዳኑ ሐኪም ነበሩ። እንግዲህ የእሳቸውን የህይወት ታሪክ በእንደዚህ መልኩ በመጽሐፍ አምጥቶልናል። እኛ ጥቂቱን ያነሳ ነው። እናንተ ደግሞ መጽሐፉን ገዝታችሁ አንብቡ። በተለይም ደግሞ ጥር 14 ቀን እንግዲህ በብሔራዊ ቲያትር የዚህ መጽሐፍ ምርቃት ይደረጋልና እዛም ላይ እንድትገኙ ተጋብዛችኋል።
በዚህ አጋጣሚ አንዱዓለም በጣም አድርገን እናመሰግናለን ስለነበረን ጊዜ። ቆመን ሸኘው።
መርሐባ፣ እናመሰግናለን።
እናመሰግናለን።
እናመሰግናለን። እሺ፣ እናመሰግናለን።